አዲስ ነገር የምሽቱ ዜና መጽሔታችን እንደቀጠለ ነው ተመልካቾቻችን። ዝርዝር የሀገር ውስጥ ዘገባዎችን የምንመለከትበት ሰዓት ላይ ደርሰናል። በመዲናችን አዲስ አበባ ዕለት ዕለት እየጨመረ እየሄደ ባለው የሕዝብ ቁጥር የተነሳ የኑሮ ሁኔታ በተለይም የቤት ኪራይ ዋጋ በከፍተኛ ደረጃ ለመናሩ አንድ ምክንያት ተደርጎ ይጠቀሳል። ሌሎችም ከፖሊሲ እስከ ቤት ግንባታ ግብዓቶች ድረስ ያሉ ምክንያቶችን እንዲሁ ማንሳት ይቻላል። ለዚህ ከመኖሪያ ቤት ጋር ለተያያዘው ችግርና ለሌሎችም የከተማዋ ምጣኔ ሀብታዊ ችግሮች የተለያዩ መፍትሄዎችን የሚጠቁሙ ባለሙያዎች አሉ። ሪፖርተራችን ኤርሚያስ በጋሻው ያነጋገራቸው የምጣኔ ሀብት ባለሙያ ደግሞ እንደ መፍትሄ መንግስት ከአዲስ አበባ በተጨማሪ ሌሎች ዋና ከተሞችን የመመስረት ሀሳብን ሊያጤን እንደሚገባ ይመክራሉ። ዝርዝሩን ከተከታዩ ዘገባ ተከታትለን እንመለስ።
ከኢትዮጵያ ማዕከላዊ ስታትስቲክስ አገልግሎት የሚወጡ የዋጋ ግሽበት መረጃዎች እንደሚያሳዩት ጥራጥሬና ዳቦ ምግብ ነክ የሆነውን የዋጋ ንረት ሲመሩት፣ የቤት ክራይ ደግሞ ምግብ ነክ ያልሆነውን የዋጋ ግሽበት ይመራዋል። የቤት ክራይ በተለይ በአዲስ አበባ የበርካታ ዜጎች ራስ ምታት መሆኑን ለማወቅ የስታትስቲክስ አሃዛዊ መረጃዎችን ማየት አያስፈልግ ይሆናል። ቤት ተከራይቶ የሚኖርና በሚከፍለው የቤት ክራይ ዋጋ የማይማረር ሰው ማግኘት ከባድ አይደለም። በቅርቡ ወደ ኢትዮጵያ Economics Association ጎራ ብለን ያነጋገርናቸው የምጣኔ ሀብት ተመራማሪው ዶክተር አረጋ ሹመት ቀድሞም የነበረውን የቤት ችግር፣ የፍላጎትና አቅርቦት አለመመጣጠን፣ ወቅታዊ የጸጥታ ችግሮችና ሌሎችም ተደማምረው አባብሰውታል ይላሉ።
አዲስ አበባ የፖለቲካም የኢኮኖሚም ዋና መናኸሪያ ነች። ፖለቲካውም እዚህ ነው ያለው፣ ኢኮኖሚውም እዚህ ነው ያለው። በተለይ በተለይ ደግሞ 2014 13 ጀምሮ ደግሞ በሀገሪቱ በተከሰቱ አልፎ አልፎ በሚታዩ ግጭቶች ምክንያት አንጻራዊ ሰላሙ እዚህ ስለሆነ ያለው ሰው ወደዚህ የመምጣት tendency ው በጣም high ነው። በጣም ብዙ ህዝብ ነው ወደ ማዕከላዊ ከተማው የሚመጣው። በዛ በሚመጣው ህዝብ መጠን ግን ተጨማሪ ቤቶች እየለሙ አይደለም። ቅድም እንዳልነው ሲሚንቶ ከሌለ ቤት ማልማት አትችልም። አንዱ ዋና ወሳኝ ግብአት already እዛ ታንቆ ተይዟል። ስለዚህ ያ የታነቀን ነገር ማስለቀቅ ካልቻልክ አቅርቦቱን ማምጣት አትችልም። ከዛ ውጭ ደግሞ የመሬት አቅርቦት በመንግስት በኩል ያን ያክል ህዝቡ እድገት ፍጥነት መልኩ የመሬት አቅርቦት የላትም አዲስ አበባ፣ በዋናነት አዲስ አበባን ስናያት። ስለዚህ ወይ መንግስት ካልገነባ፣ ወይ አልሚዎቹ እና ሪል ስቴቶቹ ካልገነቡ፣ ወይ ግለሰቡ ካልገነባ፣ ግለሰቡም አልሚዎቹም እንዲገነቡ ግብአቱ ከሌለ አቅርቦት የለም ማለት ነው። ስለዚህ የሚመጣው pressure በሙሉ ያለችውን መካፈል ላይ ነው የሚሆነው ማለት ነው።
ከነዚህ ተደራራቢ ችግሮች በተጨማሪ ደግሞ የቤት ክራይ ዋጋ የሚዘወረው ሕጋዊ ባልሆኑ ደላሎች ነው። በርካቶች እንደሚያምኑት ያለምንም ኢኮኖሚያዊ ምክንያት ከዕለት ወደ ዕለት እየናረ እየሄደ ለሚገኘው የቤት ክራይ ዋጋ ሕጋዊ ያልሆነ ድለላ አንዱ ትልቁ ምክንያት ነው። የፋይናንስ እጥረት ደግሞ በቤት ልማት ዙሪያ ያለ ሌላኛው ፈተና። ከመንግስት እስከ ግለሰብ ሁሉም ጋር የፋይናንስ እጥረት አለ። እንደ ዶክተር አረጋ መረጃ ከሆነ ባንኮች ጋር ያለው የፋይናንስ አቅም ደግሞ የሚውለው ዋጋ ግሽበትን ለሚያባብስ ጉዳይ ነው። ባለሙያው እንደ ማሳያ ሲጠቅሱም እንደ ጎርጎሮሳውያኑ 2019-20 በጀት ዓመት የኢትዮጵያ ባንኮች 37% ብድር የሰጡት ለነጋዴዎች ነው። በውጭ ምንዛሬ ዕቃ ገዝተው አገር ውስጥ ለሚሸጡ ነጋዴዎች የግንባታውን ዘርፍ ጨምሮ 63% ነው እንግዲህ ሌላው ዘርፍ የሚከፋፈለው። ታዲያ ለዚህ የፋይናንስ እጥረት ምን መፍትሄ አለው? ዶክተር አረጋ ሐሳብ አላቸው።
የባንኮቻችን ዓላማ ገንዘብን አምጣ ቆጥብ ምናምን አይነት ከመሆን መዝለል መቻል አለበት። Mortgage ላይ መሰራት መቻል አለበት። የፋይናንስ አቅም፣ እኔ ቤት ለመግዛት ጥሩ ደሞዝ ካለኝ ለምንድን ነው በቀላሉ ብድር አግኝቼ ቤት ማልገዛው ወይ ቤት ማልሰራው ቤት ማላለመው? እነዚህ የሚያስችሉበት modality የ financial product ሊኖራቸው መንግስትም ሊያስገድዳቸው ይገባል። በዚህም ዙሪያ መስራት መቻል አለበት።
ልክ እንደ ሌሎቹ አለምክንያት ዕለት በዕለት ዋጋቸው እንደሚኖሩ ምርትና አገልግሎቶች የቤት ክራይ ዋጋም ምክንያቱ ብዙ ነው። የተጠቀሰውን ጨምሮ ምክንያቶቹ ብዙ እንደመሆናቸው መፍትሄዎቹም እንደዚያው ብዙ ናቸው። የከተሞችና መሰረተ ልማት ሚኒስቴር እንደ አንድ መፍትሄ የቤት ክራይ ተመን አዋጅ ረቂቅ አዘጋጅቶ ወደ ሚኒስትሮች ምክር ቤት መላኩን የሰማነው በቅርቡ ነው። ዶክተር አረጋ የግል አልሚዎችን በሕግና በአሰራር ማገዝ፣ የመሬት አቅርቦትን ፍትሐዊ ማድረግ፣ የተለያዩ የግንባታ ግብዓት አቅርቦትን በመጠንና በአሰራር ማሻሻልና ሌሎችንም መፍትሄዎች ጠቁመዋል። አዲስ አበባን ተንፈስ ማድረግ ደግሞ ተጨማሪ መፍትሄ ነው ይላሉ።
ወደ ዋና ከተማዋ በተለይ አዲስ አበባ ያለውን pressure ለመቀነስ ሌሎቹም ከተሞች ላይ ስራዎች መሰራት መቻል አለባቸው። አንጻራዊ ሰላም እዛም መኖር መቻል አለበት። የስራ እድሉ እዛም መኖር መቻል አለበት። ፖለቲካውም ቢቻል እኔ እንደውም የደቡብ ምዕራብ ከሚባለው አዲስ ከተቋቋመው ክልል ፌዴራል መንግስቱ ትምህርት መውሰድ አለበት እላለሁ። እነሱ የተለያዩ የክልል አስተዳደሮቻቸውን በትነው በትነው ሶስት ከተሞች ላይ ነው ያደረጓቸው። ለምንድነው ከአዲስ አበባ ላይ የተወሰነ ፖለቲካ የማይነሳላት፣ ንግዱ የማይነሳላት? አዳማ፣ አምቦ፣ ባህር ዳር ምናምን ቢሄድለት እኮ ይህ ህዝብ ወደ አዲስ አበባ ብቻ አይጎርፍም ነበረ። አሁን የቤት ኪራዩ ምኑ ሌላውን ከተማ ችግር የለም እያልን አይደለም፣ ግን እንደ አዲስ አበባ ግን አንገብጋቢ አይሆንም። አዲስ አበባ አንገብጋቢ። ስለዚህ አዲስ አበባን ከፖለቲካም ከኢኮኖሚም መቀመጫነቷ በተወሰነ መልኩ ሸተት ማለት መቻል አለባት።
ዶክተር አረጋም ሆኑ ሌሎች በዚህ ጉዳይ ላይ አስተያየት የሚሰጡ ወገኖች እንደሚሉት ከአዲስ አበባ በተጨማሪ ሌሎች ዋና ከተሞችን የመመስረት ሂደት በጥድፊያ የሚከወን ቀላል ተግባር አይደለም። ከፖለቲካዊ ውሳኔ እስከ ህዝብ ውይይት፣ ከሳይንሳዊ ጥናት እስከ መሰረተ ልማት ግንባታ ረጅም ጊዜ ሊወስድ የሚችል ተግባር ነው። ይህ ሊሆን የሚችለው ግን ሂደቱ ሲጀመር ብቻ ነው።